ሰላም ሰላም፣ እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ እንግዲህ በሰጠሁት ርዕስ ወደ እናንተ ለመምጣት እየሞከርኩኝ ያለሁት። የምትገቡ ሰዎችን አይቼ መልእክቴን ወደ ማስተላለፍ እቀጥላለሁኝ። እንግዲህ የሰሞኑን የሚዲያ ግርግር አይተናል። በዚህ ሰዓት ይሄ ነገር ባይወራ በጣም ደስ ይለኛል። ምክንያቱም የምናወራው ትልቅ ርዕስ ስላለን ማለት ነው። ሃይማኖተኛ አይደለሁኝም፣ ግን የክርስቶስ ኢየሱስን ሞትና ትንሣኤ እያሰብን ባለበት በዚህ ሰዓት ይህንን ነገር ባናነሳ ደስ ይለኛል። ግን ይሄም የምንናገረውም ነገር የክርስቶስ ኢየሱስን ሞትና ትንሣኤ ዋጋ ሊያሳጡ ከሚችሉ ነገሮች አንዱ መካከል ስለሆነ የክርስቶስ ኢየሱስን ሞት፣ የክርስቶስ ኢየሱስን ትንሣኤ ዋጋ ላለማሳጣት እንነጋገራለን። ምክንያቱም ኢየሱስ ክርስቶስ ከሰማይ ሰማያት የወረደው፣ ከቅድስት ድንግል ማርያም የተወለደው፣ ስለ እኔና ስለ እናንተ በመስቀል ላይ የተሰቀለው፣ እርቃኑን በመስቀል ላይ የተሰቀለው፣ የተዋረደው፣ የተተፋበት፣ የእሾህ አክሊል የተጫነበት እኛ እንደ ልባችን ወይንም እንደ ፈቃዳችን እንደ ልባችን መሻት እየተመላለስን የእግዚአብሔርን እውነት እንድንስት ስላይደለ ይሄ ነገር በጣም ሊታሰብበት ይገባል። የትንሣኤ ሰሞን ነው። አዎ የትንሣኤ ሰሞን ነው። ስለ ኢየሱስ ክርስቶስ አሁን የሚናገሩ ሰዎች ስላሉ ነው የምነግራችሁ። እንዴት ስለ ኢየሱስ ትንሣኤ አትናገርም? የትንሣኤውን ዋጋ የሚያሳጣ ነገር በመካከላችን እየተደረገ፣ የትንሣኤውን ዋጋ የሚያሳጣ ነገር በመካከላችን እየተከወነ ስለ ትንሣኤ ብቻ እየተናገርን እንትን እንድንል አይደለም። በጣም እኔ በበኩሌ ባየሁት ነገር በጣም አዝኛለሁኝ። ምክንያቱም ይህንን ነገር ያየሁት በጣም ከምወዳቸውና ከማከብራቸው፣ በልጅነቴ የእግዚአብሔርን ነገር ከተካፈልኩባቸው፣ ከተወደዱ የእግዚአብሔር ሰው ብዬ ከማምንባቸውና ከምጠራቸው ከጋሽ በቄ ነው ያየሁትና በቀለ ወልደ ኪዳን፣ ፓስተር በቀለ ወልደ ኪዳን ወይንም እኔም እንደምጠራቸው በጋሽ በቄ በእዩ ጩፋ መድረክ ላይ የተደረገውን ነገር ተመልክቻለሁኝ። መጽሐፍ ቅዱሳዊ ምላሽ ለመስጠት እና የሚሰሙኝን እኔንና የሚሰሙኝን ለማዳን ነው ወደዚህ የመጣሁት። እንግዲህ በጌታ ፍቅር እንደ ሁሉ ጊዜውም የምጠይቃችሁ ይህንን መልእክት share አድርጉ። Share ካደረጋችሁ ለሌሎች መድረስ እንችላለን ብዬ አምናለሁኝ። እናንተ share ካላደረጋችሁ ሌሎችን መድረስ አንችልም። በጌታ ፍቅር አሁንም ደግሜ የምጠይቃችሁ ይህንን ሰዎች እንዲሰሙት አድርጉልኝ። አንድ ቪዲዮ ተልኮልኝ ነበረ፣ አጠር ያለ ቪዲዮ። ያንን አጠር ያለ ቪዲዮ ስመለከተው ጋሽ በቀለ ወልደ ኪዳን በአጭር አማርኛ የቪዲዮ ሀሳብ ሲጠቀለል የእዩ እግር ከኤልሳ አጥንትና ከጴጥሮስ ጥላ አስበልጠው የተናገሩበትን መልእክትን የተመለከትኩት። ለእኔ literally ቃል በቃል የተናገሩት ለእኔ የእዩ ጩፋ እግር ከጴጥሮስ ጥላ ይሻላል ብለው ነው ያሉት። እና ለምን ተሻለ አልተሻለ እኔ ውድድር ውስጥም አልገባም። ያንን ነገር ግን እንደተመለከትኩኝ በዛ ነገር ላይ ቀጥታ ምላሽን ከመስጠቴ በፊት ወደ ሙሉ ቪዲዮ ማለፍ ነው የፈለግኩት። ቀጥታ Christ Army የሚባለው YouTube ላይ ገብቼ ሙሉውን መልእክታቸውን ሰምቻለሁ። እንግዲህ እነሱ ያመኑበት ያስተላለፉትን ሙሉ መልእክት ነው የሰማሁት። ከዛ ውስጥ የተረዳሁት ነገር ስለ ጸጋ ነው የሚሰብኩት። እንግዲህ misunderstand አላደረግኳቸውም። ይህንን ነገር የምላችሁ misunderstand አድርገሃቸዋል ብላችሁ እኔንም እንዳትሞግቱኝና የሚሰሙኝንም ሰዎች ሳሚ misunderstand አድርጓቸዋል ብላችሁ እንዳታደክሟቸው፣ የስንፍናችሁን ነገር እያመጣችሁ እንዳታሰለቿቸው እኔ ሙሉውን ቪዲዮ ሰምቻለሁ። ጋሽ በቄ በ Christ Army ወይም በእዩ ጩፋ መድረክ ላይ ያስተላለፉትን ስለ ጸጋ የተናገሩትን ነገር ሰምቻለሁኝ። ጥሩ ነው መልእክቱ፣ ይዘቱ የእግዚአብሔርን ጸጋ የማጉላት አይነት ነገር ነው። ተስማምቻለሁኝ። ጥሩ ነው። የክርስቶስ ኢየሱስ ጸጋ በአዲስ ኪዳን እንዴት እንደበዛ፣ ሕግ ኃጢአትን አደረገ አበዛብን፣ ግን ጸጋው አብልጦ በዛ የሚለውን ሀሳብ ነው ያካፈሉት። እውነት ነው፣ ደስ ይላል። ያንን አያይዘው ሲናገሩ ግን እንግዲህ በእኔ እይታ በእኔ ሚዛን ትክክል አይደለም ብዬ የምለውን ነገር ነው ነቅሼ ለማውጣት የምፈልገው። እንግዲህ ከ positive ነገር ጀምሬላችኋለሁ። Positive ነገር ጥሩ ነው። ስለ ጸጋ መሰበኩ ጥሩ ነው።
የጸጋ ዘመን ስለሆነ ግን ጸጋ ምን ያደርጋል የሚለው ነገር የተረሳበት አይነት ነገር ስላለ እሱም በኋላ ላይ እመጣበታለሁኝ። ጸጋ የመጣው ዝም ብሎ እኛ እንደ ልባችን እየወጣን እየገባን ከእግዚአብሔር ቃል ሐሳብ ውጪ እንድንመላለስ አይደለም። ጋሽ በቄ ስለ ጸጋ የሰበኩትን ወንጌል የተናገሩትን ነገር አመሰግናለሁ። በዛ ውስጥ እንግዲህ አስተዋይ ካለ የእግዚአብሔርን ጸጋ አጉልተው አዲስ ኪዳናዊ ይዘት ያለውን ስብከት ሰብከውናል። ስለዛ እግዚአብሔር የተመሰገነ ይሁን። ግን ውደቱ ወይም መሀል ላይ የሚገቡት ነገሮች የክርስቶስን ጸጋ ሳይሆን የሚያልቁት እዛ ቦታ ላይ በውንብድና የተቀመጠውን የ Christ Army Church ነኝ ብሎ ያለውን እዩ ጩፋን ውንብድናን የሚያበረታቱ ነገሮች ነው የተመለከትኩት። በዚህም ነገር ጋሽ በቄ ከኔ ያነሰ እውቀት ከኔ ያነሰ መረዳት ይኖራቸዋል ብዬ አይደለም። ሆን ብለው የእግዚአብሔርን ቃል በመጠምዘዝ፣ ሆን ብለው የእግዚአብሔርን ቃል ሊገባበት በማይገባበት አይነት ሁኔታ በማስገባት የእዩን ጩፋ ውንብድና ሲተባበሩና ቀኝ እጅ ሲደግፉ ተመልክቻለሁኝ። Okay፣ ጋሽ በቄ የተናገሩት ነገር ስለ ጸጋ ነው። ጸጋው እንግዲህ ሁል ጊዜ ያው እኛም ያለነው በጸጋ ነው። ሲጀምሩ ምን አሉ? ጸጉሩን እንደዚህ አድርጎ ይቆረጣል፣ እንዴት በዚህ ሰውዬ ጌታ ይከብራል? እንዴት በዚህ ሰውዬ ጌታ ይገለጣል? ብለው ይሉኛል ብለዋል። እንግዲህ እንደተባሉና እንዳልተባሉ እሳቸውና ጌታ ነው የሚያውቁት። በፀጉር አቆራረጥ እንደዚህ ተብለዋል ተብሎ ከተባለ እኔ በፀጉር አቆራረጥ ጌታ አይመጣም ወይም ይገለጣል አይገለጥም የሚለው ነገር ውስጥ አልገባም። ስለ ፀጉር አቆራረጥም አይደለም የተወራው። በዋናነት ሊያሳዩ የፈለጉት ሐሳብ አስርቱ ትእዛዛትን ይሄ በብሉይ ኪዳን አድርግ አታድርግ የሚባለውን ነገር ማናችንም ብንሆን አልፈጸምንም። እኔም ስጨረግዳቸው ነው የምውለው፣ እሱም ይጨረግዳቸዋል የሚል ነገር ነው ሲናገሩ የነበሩት። ጨርጋጆች ናቸው። የእግዚአብሔርን ሕግ የሚጨረግዱ፣ የእግዚአብሔርን ሕግ የሚተላለፉ ናቸው። ጋሽ በቄ እሱ ሰባቱን ካደረገ እኔ ዘጠኙን እኔ 10ሩን እጨረግዳለሁ፣ የእግዚአብሔርን ቃል እየጨረገድን ነው የምንኖረው ብለው ነው ያሉት። ምን ማለት ነው? ጸጋ እንግዲህ ኃጢአት እንድናደርግ ለማበረታታት ነው አይደለም ይላሉ። ግን ጨርጋጅነታቸውን ትክክል እንደሆነ፣ የእግዚአብሔርን ቃል መተላለፍ እንደ እግዚአብሔር ቃል አለመኖራቸው ትክክል እንደሆነ የሚያሳዩበትን ቪዲዮ ነው የተመለከትኩት። ይህንን ነገር እናንተ ሄዳችሁ መመልከት ትችላላችሁ። እውነተኛ ነገር ነው የምሰጣችሁ። I wish ይህም ቴክኖሎጂ በፌስቡክ የሚገባውም ነገር ለብቻ የእሳቸውን ቪዲዮ አምጥቶ ማሳየት ቢቻል ጥሩ ነበረ። እንግዲህ እናንተ ስለምታዩት በዚህ ነገር ትተባበሩኛላችሁ ብዬ ተስፋ አድርጋለሁ። ስለዚህ ጨርጋጅ ነኝ፣ የእግዚአብሔርን ሕግ ጨረግዳለሁ ነው ያሉት። እኛ ያወራነው በመሰረቱ እኔ እንደ ምካቴ እምነት ሰራተኛነቴ፣ እንደ እግዚአብሔር ቃል ተናጋሪነቴ እኔ ያወራሁት የእግዚአብሔርን ቃል አለመጨርገድ። አያችሁ፣ ሕግን ጠብቁ ብለን አስርቱ ትእዛዛትን እንዲጠበቅ አይደለም እያወራን ያለ ነው። እኔ እንደዛ አይደለም እያወራሁኝ ያለሁት። መጽሐፍ ቅዱስ በአዲስ ኪዳን በተለይ የቤተ ክርስቲያን መሪ ነኝ የሚለው ኤጲስቆጶስ እንዴት መኖር እንዳለበት ያስቀመጠው ሐሳብ አለ። አያችሁ፣ ያ ነገር ባልተሟላበት አይነት ሁኔታ የህዝብ መሪ ነኝ፣ የቤተ ክርስቲያን ኤጲስቆጶስ ነኝ፣ ፓስተር ነኝ፣ prophet ነኝ ብሎ መቆም አይቻልም። ይሄ የብሉይ ኪዳን አይደለም። ሕግ የተሰጠው ሁሉንም ኃጢአተኛ ሊያደርግ ነው። ሕጉ የመጣበት ሙሴ እንኳን ሳይቀር ኃጢአተኛ ሆኗል ብለዋል። ትክክል፣ ኃጢአተኛ ሆኗል። ማንም ፍጹም የለም። መጽሐፍ እንደሚናገር በሮሜ ላይ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ስለ ፍጹምነት አይደለም የምናወራው። እንደውም ሲናገሩ እስራኤላውያን እነዛ ሁሉ በምድረ በዳ ሲወድቁ ሁለት ሰዎች ብቻ ነው የቀሩት። እነሱስ ፍጹማን ሆነው ነው? አይደለም። ግን እግዚአብሔር ለአባቶቻቸው ስለገባው ኪዳን ብሎ ሲናገሩ እንሰማለን። መጽሐፍ ቅዱስ ግን እንደዛ አያሳየንም። ከነሱ በሚበዙት አንደኛ ቆሮንቶስ ምዕራፍ 10 ላይ ሲጽፍልን ፈጠን ፈጠን ብዬ ነው የምናገረው። ከነሱ በሚበዙቱ ደስ አልተሰኘም። በጥቂቶቹ ምን ብሏል ማለት ነው? እግዚአብሔር ደስ ተሰኝቷል ማለት ነው። ቃሉን ሳንጠመዝዘው ከነሱ በሚበዙቱ ደስ አልተሰኘም፣ በጥቂቶቹ እግዚአብሔር ምን ተብሏል? ደስ ተሰኝቷል። ደስ ስላልተሰኘባቸው በእምነት ስላልተመላለሱ፣ by the way እምነት የሚባለው የጀመረው አዲስ ኪዳን ጋር አይደለም። አዲስ ኪዳን ሲናገር አብርሃምን ሲመርጠው አብርሃም ራሱ የጸደቀው በእምነት ነው፣ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ስለሚል አብርሃም እንኳን ያም የጸደቀው በእምነት ነው። አሁን እግዚአብሔር እኛን እየጠየቀን ያለው እምነት ነው እንጂ ሕግን መፈጸም አለመፈጸም አይደለም። በኃጢአት ከሄዳችሁ ዳዊት ከሳኦል የሚበልጥ ኃጢአት አለበት። ነገር ግን የዳዊት ከእግዚአብሔር ጋር ያለው intimacy ሲወድቅ ቶሎ ንስሐ መግባቱ ይሄ በእግዚአብሔር ዘንድ የተወደደ አድርጎታል። የምወደው ልጄ ባሪያዬን ዳዊትን አገኘው ብሎ ስለመሰከረለት ማለት ነው። ስለዚህ እሳቸው የሚያነሱት ሐሳብና እኛ የምንሟገትበት ወይንም እንደ ምካቴ እምነት የምንሰራበት ነገር ፍጹም የተለያየ ነው። ሰዎች ፍጹም ይሁኑ ብለን አንልም። ደግሞ ፍጹም የሆነ ሰውም የለም። በድካም አምናለሁ። እግዚአብሔር ድካምን ይደግፋል፣ ደካሞችን ያነሳል፣ የወደቁትን ያነሳል። አያችሁ፣ የታሰሩትን ይፈታል። እግዚአብሔር እንደዚህ አይነት አምላክ ነው። እኛ ፍጹማኖች አይደለንም። ነገር ግን ፍጹም ወደሆነ ወደ ኢየሱስ ክርስቶስ መልክ እያደገን የምንሄድ ሰዎች ነን። ለዚህ ነገር ራሳችንን የምናዘጋጅ ሰዎች ነን። ያልተባለ ነገር በማለት የኃጢአተኛውን እጅ ለማበርታት መሞከር ፍጹም ኢ መጽሐፍ ቅዱሳዊ ሐሳብ ነው። ጋሽ በቄ የተናገሩት ነገር ይህንን ነው። ጸጉርን እንደዚህ ስለተቆረጥክ እዩት፣ አሁን በዚህ ነው ወይ እግዚአብሔር የሚጠቀምበት ብለው ይሉኛል። አዎ እግዚአብሔር በዚህ ነው የሚጠቀመው ብዬ ብያለሁኝ ብለው መጥተው መጥተው የእዩን ጩፋ እግር ከኤልሳ አጥንት ጋር ከጴጥሮስ ጥላ ጋር ያመሳሰሉበት አይነት ሁኔታን የተመለከትኩት። ይሄ ለትውልድ ጠንቅ መርዝ ስለሆነ፣ መርዝ literally መርዝ ስለሆነ፣ መጽሐፍ ቅዱስ ሲናገር እግዚአብሔር በጥቂትም በብዙም ማዳን አይሳነውም፣ ያድናል። አያችሁ፣ እግዚአብሔር በምን በምን ያድናል? በጥቂትም በብዙም ያድናል። እግዚአብሔር በኤልሳ አጥንት የሞተን ሰው አስነስቷል ማለት አጥንቱ አስነስቷል ማለት አይደለም። የጠቀሱት ክፍሎች አሉ። እነዛን ክፍሎች ነው ፈጠን ብዬ ለመመልከት የምፈልገው። የሐዋርያት ሥራ ምዕራፍ 5ን ጠቅሰዋል። የሐዋርያት ሥራ ምዕራፍ 19ን ጠቅሰዋል። ይሄ ደግሞ የሐዋርያት ሥራ ምዕራፍ 5 ሄጄ ፈጠን ብዬ አነብላችኋለሁ። አንድ ጊዜ ጠብቁኝ። ኢየሱስ ለዘላለም ጌታ ነው። የምንነጋገረውን ነገር እናውቃለን። የዘለሉትን ነገር አሳያችኋለሁ። ሐዋርያት ሥራ ምዕራፍ 5 እንመልከት እስቲ። ሐዋርያት ሥራ ምዕራፍ 5 ቁጥር 15ን ተመልከቱልኝ። ከሌሎችም አንድ እንኳ፣ ከቁጥር 13 ጀምሬ ላንብበው። ከሌሎችም አንድ እንኳ ሊተባበራቸው ሊደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። የሚያምኗቸውም ከፊት ይልቅ ለጌታ ይጨምሩለት ነበር። ወንዶች ይጨመሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ቁጥር 15 ነው የምፈልገው። ስለዚህ ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ይህንን ሐሳብ አላነበቡትም፣ እንደዚሁ ነው የተናገሩት። ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለች ከተማ ድውያንን፣ እርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ብሎ ይናገራል። ክብር ለጌታ ይሁን። የእግዚአብሔር ቃል የከበረ ቃል ነው። እዚህ ቦታ ላይ እንደምንመለከተው የጴጥሮስ ጥላ ሰዎችን እንደፈወሰ አይደለም የሚነግረን። የጴጥሮስ ጥላ ሰዎችን ፈውሷል ብሎ ነው የሚሉት። እግዚአብሔር በጴጥሮስ ጥላ ሰዎችን ፈውሷል። በጴጥሮስ ጥላ እግዚአብሔር ሰዎችን ፈወሰ ማለት ጴጥሮስ ጥላው ለሚያርፍበት ቦታ ገንዘብን አምጡ ክፈሉ ብሎ እንደ ዘመኑ ነቢያቶችና ወንበዴዎች ያደርግ ነበር ማለት አይደለም። ጭራሽ እሱ እንደውም ላያውቀው ይችላል። መንገዱን ነው የሚሄደው። ጥሩ፣ እግዚአብሔር ይመስገን። ጋሽ በቄ የተናገሩት ነገር መንገዱን ይሄድ ነበር። መንገዱ ምንድን ነው ካላችሁ የቅንነት መንገድ ነው፣ የጽድቅ መንገድ ነው፣ እግዚአብሔርን የመፍራትና የማክበር መንገድ ነው። እግዚአብሔርን በሚፈራበት፣ እግዚአብሔርን በሚያገለግልበት በጽድቅና በቅድስና መንገዱ እየሄደ ሰዎች ግን ይፈወሱ ነበር፣ ሰዎች ይድኑ ነበር። ይሄ ማለት የጴጥሮስ ጥላ ልዩ ነገር ነበረው ማለት አይደለም። እግዚአብሔር ከፈለገ በትንፋሽ፣ ከፈለገ በአስተያየት፣ ከፈለገ በጥላ፣ በፈለገው ነገር እግዚአብሔር ማድረግ የሚፈልገውን ነገር በአንተ ሕይወት የማድረግ ስልጣን አለው፣ ያደርጋል። ዛሬ ላይ የእዩ ጩፋ እግር ከጴጥሮስ ጥላ ጋር በምን አይነት መንገድ እንደተወዳደረ፣ በየትኛው ጽድቁ፣ በየትኛው እግዚአብሔርን የማስደሰት ሕይወቱ እንደተወዳደረ ባይገባኝም መጽሐፍ ቅዱሳችን በግልጽ አማርኛ በአዲስ ኪዳን ኤጲስቆጶስ የሚሆነው የቤተ ክርስቲያን መሪ ሊሆን የሚገባው ሰውዬ እንዴት ባለ የህይወት አካሄድ መሄድ እንዳለበት አስረግጦ ይነግረናል። ጴጥሮስን ስትመለከቱት እግዚአብሔርን የሚፈራ፣ እግዚአብሔርን የሚያገለግል ሰው። ሌላ ሩቅ ቦታ አትሂዱ፣ ሩቅ አትሂዱ። እዚሁ በሐዋርያት ስራ ላይ ሰዎች ሁሉ ያላቸውን ነገር እየሸጡ እያመጡ በሐዋርያት እግር ስር ያስቀምጡ እንደነበረ ይነግረናል።
ይህንንም ለእያንዳንዱ እንደሚያስፈልጓቸው እያካፈሏቸው በመካከላቸው ችግረኛ አልነበረም ይላል። ይህንን አይኖቻችንን ለማሳወር ካልፈለግን በስተቀረ የሰውን ገንዘብ እንኳን ወስደው ወደ ኪሳቸው የማይከቱ፣ እግዚአብሔርን የሚያስደስቱ፣ ገንዘብን መውደድ የሚባል ነገር የሌለባቸው የተባረኩ የእግዚአብሔር ሰዎች እንደነበሩ እንመለከታለን። እንግዲህ ኢየሱስ ክርስቶስ በምድር በተመላለሰበት ጊዜ ስለነኩት ስለዳሰሱት ብቻ ሳይሆን የህይወታቸውን quality መመልከት አለብን። ህይወታቸው እግዚአብሔርን የሚያከብር ህይወት ነው። በእነዚህ ሰዎች ጥላ፣ በእነዚህ ሰዎች እስትንፋስ፣ በእነዚህ ሰዎች ጨርቅ እግዚአብሔር በሽተኞችን ቢፈውስ ክብር ነው። ምክንያቱም እግዚአብሔር መንፈስ ቅዱስ ከኃጢአተኞች ጋር አይተባበርም። በኃጢአተኛ ሰው ህይወት አይገለጥም፣ አይገለጥም። እግዚአብሔር በኃጢአተኛ ሰው ህይወት፣ ገንዘብን በሚወድ ሰው ህይወት አይገለጥም። መጽሐፍ ቅዱስ ሲናገር ገንዘብን መውደድ ለእግዚአብሔር ጠላት እንደሆነ አታውቁም ወይ ነው? ለእግዚአብሔር ጠላቶች ሆነን against to God፣ ከእግዚአብሔር ህግ ከእግዚአብሔር ፍቅር በተቃርኖ እየሄድን የእግዚአብሔር መገለጫዎች ነን፣ የእግዚአብሔር መታያዎች ነን ብሎ ማለት እንደዚህ አይነት ምስክርነትን ለራስ መሰብሰብ ፍጹም ነውርና ፍጻሜያችን በእግዚአብሔር ዘንድ እጅግ የከፋ ነው የሚሆነው። ቅጣቱን አንችለውም። ስለዚህ ጋሽ በቄ ሲናገሩ ይህንን የጴጥሮስን ጥላ ጴጥሮስ ጥላው እንዲፈውስ እንደዚህ አደረገ፣ በሉ ኑ ወደ መድረክ ብሎ መብራት አስበርቶ መድረክ ላይ አውጥቶ ጥላውን እንደዚህ ጣለባቸው አይለንም። Literally ቃሉ ከተጻፈበት ዓላማ ውጪ በመውሰድ ከዚህ ቃል ጋር የሚቃረንን ሐሳብ በማምጣት፣ የሚቃረነው የእዩ ጩፋ ጫማ ጥፊ ከዚህ ቃል ጋር ይቃረናል። እመጣላችኋለሁ። ጴጥሮስ ራሱ ስለ ጥላው ቢጠየቅ፣ ጴጥሮስ ራሱ ስለፈወሰው ፈውስ ቢጠየቅ የሚመልሰው መልስ አለ። መጨረሻ ይህንን ልመልከትላችሁ። አሁን ይህንን ተመልከቱልኝ። ሐዋርያት ሥራ ምዕራፍ 19ን ደግሞ የጳውሎስን ጨርቅ ተመልከቱ። የጠቀሱትን ነው እያነበብኩላችሁ ያለሁት። ሐዋርያት ሥራ ምዕራፍ 19 ከቁጥር 11 ጀምሬ ቁጥር 11 ነው የማነብላችሁ፣ እሱም ብቻ ስሙኝ። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይንም ልብስ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉዎችም መናፍስት ይወጡ ነበር። ጌታ ይባረክ። እግዚአብሔር በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ከዛስ ጳውሎስ ጨርቅ አዘጋጀላቸው ይላል። እሱ ላያውቅም ይችላል የሚደረገውን ነገር። ከላዩ ላይ ግን ጨርቅ ይወስዱ ነበረ። በእኔ ጨርቅ ጌታ ይፈውሳል ብሎ ጨርቅ አዘጋጅቶ መሐረብ አምጡ ብሎ አልሸጠም፣ ላቡን አልሸጠም። ከሱ ግን ጨርቅ ወስደዋል፣ ተፈውሰዋል። ይሄ ዛሬ ከሚደረገው የቤተ ክርስቲያን ውንብድና ጋር በምንም ሁኔታ ሊመሳሰል አይችልም፣ ሊመሳሰል አይችልም። እመጣላችኋለሁ። መልሱን አልነካሁትም። ሐሳቡን እንድንረዳው የተጻፈበትን ሐሳብ ካልተረዳ ነው የሚመሳሰሉ ነገሮችን አምጥቶ ማመሳሰል ይቻላል። ግን የእግዚአብሔርን ቃል እየጠመዘዝን እንጠፋለን እንጂ ወደ ህይወት መጠጋት አንችልም። የእግዚአብሔርን ቃል ሳንጠመዝዘው በቃሉ እንድንረዳው እዚህ ቦታ ላይ የሚለው ሰዎቹ ከጳውሎስ ጨርቅ ወስደው ይሄዱና በሽተኞችን ይፈውሱ አጋንንቶችም ይወጡ ነበር ነው የሚለው። ጨርቁ ነው ወይ የፈወሰው? ይህንን ነው መመለስ የምፈልገው። ጨርቁ ነው ወይ የፈወሰው? አይደለም፣ አይደለም። የጳውሎስ ጨርቅ አልፈወሰም፣ ሊፈውስም አይችልም። ቅድም መግቢያ ላይ እግዚአብሔር በብዙም በጥቂትም ማዳን አይሳነውም የሚለውን ቃል ያነበብኩላችሁ ለዛ ነው። እግዚአብሔር በጨርቅም ይፈውሳል፣ እግዚአብሔር በውሃም ይፈውሳል፣ እግዚአብሔር ያለ ውሃም ይፈውሳል። አደራረጉ ልዩ ልዩ ነው። ቁስ አፍቃሪዎች ስለሆንን ከእግዚአብሔር ከማይታየው እግዚአብሔር ይልቅ የሚታየውን ትናንሽ ነገር ቁሳቁስ የምንወድ የሆነ ቁስ የነገሰብን ሰዎች ስለሆንን ነው እንጂ እግዚአብሔር በቁስም ያለ ቁስም መፈወስ ይችላል። ልክ በጴጥሮስ ዘመን የነበሩ ሰዎች አሉ። ፈጠን ፈጠን ብዬ ነው የማነብላችሁ። አንደኛ ነገሥትን ላንብብላችሁ። እሳቸው የጠቀሱን ነው የምነግራችሁ እስካሁን ድረስ። መልሱ ጋር አልመጣሁኝም። መልሱ የእግዚአብሔር ቃል ግልጽ የሆነ መልስ ይመልስልናል። አንደኛ ነገሥት sorry ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ተመልከቱ። ኤልሳዕም ሞተ ተቀበረም። ከሞዓብ አደጋ ጣዮች በዓመቱ ወደ አገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳዕ መቃብር ጣሉት። የኤልሳዕንም አጥንት በነካ ጊዜ ድውዩ ድኖ በእግሩ ቆመ ይላል።
ድውዩ ድኖ በእግሩ ቆመ። ምን ባለ ጊዜ? የኤልሳን አጥንት በነካ ጊዜ። የኤልሳ አጥንት ነው ወይ ያስነሳው? ይህንን ነው መመለስ ያለብን። የኤልሳ አጥንት ነው ወይ ያስነሳው? ጋሽ በቄና በጋሽ በቄ መልእክቱ ያላችሁ በጣም ብዙ ሺዎች ዛሬ ልንገራችሁ፣ የኤልሳ አጥንት አላዳነውም፣ ደግሞም ሊያድነውም አይችልም። የጳውሎስ ጨርቅ አላዳነም፣ ደግሞ ሊያድንም አይችልም። የጴጥሮስ ጥላ አላዳነም፣ ደግሞ ሊያድንም አይችልም። በምን አወክ? በምን አወክ ብላችሁ ካላችሁ መጽሐፍ ቅዱስ መቆሚያ አለኝ። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ነው የሚለው። ከእግዚአብሔር ቃል ውጭ እየተናገርን ትውልድን የምናታልል፣ ከእግዚአብሔር ቃል ውጭ እየተናገርን ትውልድን የምንሸነግል አታላዮች፣ የትውልዶችን ከምዕመኑ ኪስ የሚወጣውን ገንዘብ እንጂ ሕይወታቸው ወዴት እንደሚያመራ ቅንጣት ታህል ግድ የማይለን wrong አቅጣጫ እያሳየን የምንመራ ሰዎች ልንጠነቀቅ ይገባል። በመሰረቱ ጋሽ በቄ በእድሜያቸው ከተሳሳቱ በኋላ በዚህ ጊዜ እንደምሞት እግዚአብሔር ነግሮኛል ብለው ካሉ በኋላ ዛሬ ይህንን ስህተት ቢሳሳቱ ቀደም ብለው ከተሳሳቱ ስህተት ላይበልጥ ይችላል። እንደዛ ላላየው እችላለሁ። እግዚአብሔር በዚህ ጊዜ ነው የምትሞተው ብሎኛል ብለው ከሚለው ስህተት በጣም ብዙ ከባድ ከባድ የሆኑ ስህተቶችን የተሳሳቱ ሰው ናቸው። እነዚህ ስህተታቸውን እግዚአብሔር ለምን ችላ እንዳለ በዚህ ጊዜ ትሞታለህ ተብያለሁ ብለው ትንቢት ተናግረው ያንን ነገር እንዳልተፈጸመ ሲመለከቱ ለተሳሳቱበት ነገር ምንም አይነት እርማት ሳይወስዱ፣ ምንም አይነት ማስተካከያ ሳይወስዱ ዛሬም በመድረክ ላይ ቆመው ትውልድን ያሳስታሉ። ዛሬም በመድረክ ላይ ሆነው ትውልድን ወደ ጥፋት ይመራሉ። ኢየሱስ ክርስቶስ ይመጣል ብለው በቀን ቆጥረው የተናገሩ የሚመጣበትን ጊዜ እንደሚያውቁ 11ኛው ሰዓት የሚለው ስብከታቸውን የሰማችሁ ሰዎች ወይንም 11ኛው ሰዓት የሚለው ትምህርታቸውን ያያችሁ ሰዎች በሙሉ ታውቃላችሁ። ዛሬም የእግዚአብሔርን ቃል በመጠምዘዝ ትተን የመጣ ነው እንዴ? ለምንድን ነው? ቆይ እስቲ ልንገራችሁ። እንደ አዲስ ዳግም ተወልደናል ብለን እንደምን እንደ ፕሮቴስታንት ቤተ እምነት አማኞች ልጠይቃችሁ። ለምንድን ነው ጸበል አያድንም ብለን ስንከራከር የነበረው? እግዚአብሔር በጸበል አያድንም እኮ አላልንም። እግዚአብሔር በውሃ አያድንም አላልንም። እግዚአብሔር በጨርቅ አያድንም አላልንም። ግን ጸበል አያድንም። ጴንጤዎች ነን ወይ? አሁን የተሰበሰበው ጴንጤ ይመስላችኋል? እንደው በድሮ context ነው የምላችሁ። ጌታን ተቀብለን በመጣንበት ዘመን እምነት ተብሎ የምንቀባው ጭቃ አልነበረም? ጭቃ አያድንም ብለን አልሳቅንም፣ አልቀለድንም። ጋሽ ግርማ ምን አጠፉ? ይህንን ለፕሮቴስታንቱ እምነት በሙሉ አድርሱልኝ። ምን አጠፉ ጋሽ ግርማ? በጨሌ ሰው አይድንም ብለን ስንከራከር የነበረው የት ገባ? አያችሁ፣ ጨሌ ሰው አያድንም፣ ጨርቅ ሰው አያድንም፣ አጥንት ሰው አያስነሳም። ዛሬም የምንናገረው የክርስቶስ ኢየሱስን ሞትና ትንሣኤ የሚያክፋፋ የሰው ልምምድ በቤተ እምነታችን ውስጥ እየሰረገ እየገባ ነው። ኢየሱስን የሚያደበዝዝ literally ጩፋ ኢየሱስን ሳይጠራ እግሩን እያነሳ አጋንንትን የሚያስወጣውን የሚደግፉ ከሆነ ይሄ ኢየሱስን የሚያደበዝዝ ነው። ኢየሱስን ወደኋላ የሚያስቀር። ለምንድን ነው ስሙ የማይጠራው? እመጣበታለሁ። ሰው በምንድን ነው የሚድነው? በምንድን ነው የሚድነው? ስሙ ሳይጠራ በጫማ ጥፊ፣ ስሙ ሳይጠራ በጨሌ ተገርፎ፣ ስሙ ሳይጠራ ጸበል ጠጥቶ፣ ስሙ ሳይጠራ የኢየሱስ ስም ሳይጠራ ከሰማይ በታች እንድንበት ዘንድ የተሰጠን ስም ሳይጠራ፣ ይሄ ነው ወይ ክርስትና? ጋሽ በቄ እኔ በእርሶ ቦታ ራሴን አስገኝቼ የተመኘሁት ነገር እግዚአብሔር ሆይ ብትወስደኝ ይሻለኝ ነበር ነው ያልኩት። ብትወስደኝ ይሻለኝ ነበር። ሐሳብን እንዳገለገልኩኝ ፈቃድን እንደተናገርኩኝ ወደ አንተ ብሰበሰብ ይሻለኝ ነበረ። በእድሜ ድምዳሜ በእድሜ መጨረሻ፣ ዛሬም እየጸለይኩኝ ያለውን የራሴን ጸሎት ነው የምነግርህ። በእድሜ ድምዳሜ በእድሜ መጨረሻ ከእግዚአብሔር ቃል ሐሳብ ሸፈፍ ብዬ ትውልድን ከማስት ብወሰድ የዘመኔ ቁጥር ቢያበቃ ይሻለኝ ነበር ነው ያልኩት። ይህንን በጣም በትልቅ ሐዘን የምናገረው ጋሽ በቄ እንደ መንፈሳዊ አባትነቶ እንደ ፓስተርነቶ ከእጆ ተቀብሎ እንደበላ የእግዚአብሔርን ነገር እንደተቀበለ ዛሬ በሐሰተኛ መድረክ ላይ ቆመው ሐሰተኛውን ነገር የእግዚአብሔርን ቃል ጠምዝዘው ሲደግፉ በማየቴ በጣም ነው ያዘንኩት። ጌታ ይባርክ ነጋ። ይህን ነው እየተናገርኩኝ የነበረው። አሁን የጻፍከውን ጥቅስ ነው የምናገረው። ሐዋርያት ሥራ ምዕራፍ 4ን ግለጡልኝ። ሐዋርያት ሥራ ምዕራፍ 4 ስንሰብከው የምንሰብከው ጥቅስ ነው። ስንናገረው የምንናገረው ጥቅስ ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ነው የምፈልገው። ከቁጥር 9 ጀምሬ ያነብላችኋል።
እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር፣ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ድንጋይ፣ እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። ከዛስ መዳንም በሌላ በማንም የለም። ኢየሱስ ያድናል። ኧረ ኢየሱስ ያድናል። የክርስቶስ ኢየሱስን ስም ያሳነሰ፣ material ን ያገዘፈ፣ በቤታችን የተቀመጠ ከንቱ ልምምድ በኢየሱስ ስም የፈረሰ ይሁን። ሰውን ያገዘፈ፣ material ን ያገዘፈ፣ አደራረግን እና ሁኔታን ያገዘፈ፣ ኢየሱስን ያሳነሰ ነገር አለ። እነ ጴጥሮስ ሲናገሩ ይህ ሰው ደና ሆኖ በፊት ለፊታችሁ የቆመው፣ እስራኤል ሁሉ ይወቅ፣ ይህ ሰው ደና ሆኖ በፊት ለፊታችሁ የቆመው እናንተ የሰቀላችሁት፣ እናንተ የናቃችሁት የማዕዘን ራስ የሆነው እሱ ኢየሱስ ክርስቶስ ባደረገው ነገር ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎችም የተሰጠ ስም ከሰማይ በታች ሌላ የለም። መዳን በኢየሱስ ብቻ ነው። ይህንን ቃል የምንናገረው ለስጋም ለመንፈስም የሆነ ድህነትን ነው። ይህ ሰው የዳነው ከስጋ ደዌ ነው። ከስጋ ደዌ ድኖ ሽባው እግሩ አውጥቶ በመካከላችሁ ቆሞ የምትመለከቱት እኛ አይደለም። እንደውም አንድ ክፍል ወደኋላ ወሰድ አድርጌ ላሳያችሁ። ተመልከቱ። ኢየሱስ እነ ጴጥሮስ ወደ ቤተ መቅደስ ሲገቡ ይህንን ሽባ ሰውዬ ተመልከቱት። ይህን ሽባ ሰውዬ ሲድን እንዴት እንደዳነ ተመልከቱ። ምዕራፍ 3ን ተመልከቱልኝ። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይመጡ ነበር። ጴጥሮስና ዮሐንስ ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበሩት ከእናቱም ማፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ተመለከተው። ተመልከቱ። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህ ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያም ጊዜም እግሩና ቁርጭምጭሚቱ ጸና። ከዛስ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት መቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም በሆነው ተመልከቱ፣ በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። ይህንን ነው የምፈልገው ሐሳብ። ጴጥሮስ ቢጠየቅ ጥላ ፈወሰ ተብሎ ቢጠየቅ፣ አንተ እኮ ጥላ wonderful ነው፣ ያንተ ጥላ መቸብቸብ አለበት ተብሎ ቢጠየቅ፣ እንደ ጋሽ በቄ ስብከት የጴጥሮስ ጥላ ፈወሰ ተብሎ እንደተሰበከው ስብከት ዛሬ ጴጥሮስ ይህንን ቢሰማ ልብሱን ይቀድ ነበረ። ልብሱን ይቀድ ነበረ። ራሱን ያዋርድ ነበረ። የእግዚአብሔር ቃል ያላለውን ነገር በዚህ በዕድሜ ጠገብ አባት ሲሰበክ ማየት በጣም ያሳፍራል። መልካምም በሚሏት መቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። እርሱም ጴጥሮስንና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረውት ወደ እነርሱ ሮጡ። ምን እያሉ? እየተደነቁ ወደ እነማ? ወደ እነ ጴጥሮስ ሮጡ። ጴጥሮስም አይቶ አይቶ በሉ እስቲ አይቶ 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 ጴጥሮስ አይቶ አላየም እንጂ ዛሬ ጋሽ በቄ የሚሰብኩትን ስብከት ጴጥሮስ ቢያይ የሚለውን ነገር ነው የምነግራችሁ ከእግዚአብሔር ቃል ተነስቼ። እነሱ ናቸው በኢየሱስ ስም ተነስ ያሉት። እነሱ ነው እጁን አንስተው ያስፈነጠሩትና ያስነሱት እነ ጴጥሮስ ናቸው። ጴጥሮስ አዳነው ወይ? አላዳነውም። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን ተመልከቱ፣ ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የኛ ኃይልም አይደለም፣ ከእናንተ ይልቅ ደግሞ እግዚአብሔርን የምንፈራም ሰዎች ስለሆንን አይደለም። ይህንን ያደረገው ብቻውን ታምራትን ያደርግ ዘንድ የሚቻለው እግዚአብሔር ነው። ለምን? ልጁ ኢየሱስ ክርስቶስን በእኛ ሊገልጠው ስለወደደ ነው። ጥላህ አዳነ ብላችሁ ብትሉት እኔ አይደለሁም ተውኝ እኔን ነው የሚላችሁ ጴጥሮስ። የጴጥሮስ ጥላ አዳነ ተብሎ አፍ ተሞልቶ ለእኔ የኢዩ እግር ከጴጥሮስ ጥላ ይሻላል ብለው የሚሉ ቁስን ከቁስ ጋር የሚያወዳድሩ፣ ሟችን ከሟች ጋር የሚያወዳድሩ ናቸው። ለእኔ የጴጥሮስ ጥላም ሆነ ሌላ ነገር ብላችሁ እናንተን ለማወዳደር ብትሞክሩ ሁሉም ያው ናቸው። የሚያድን ግን ጌታ ኢየሱስ ብቻ ነው። ዛሬ በክርስቶስ ኢየሱስ ስም ላይ ራሳቸውን አንጠላጥለው ማሳየት የሚፈልጉ፣ አገልጋይ መስለው ራሳቸውን ከፍ አድርገው ማሳየት የሚፈልጉ፣ ኢየሱስን ያሳነሱ፣ ኢየሱስን የደበቁ ዛሬ በጌታ በኢየሱስም በዚህ የእውነት ቃል ወንጌል የተደመሰሰ ይሁን። ሐሳባችሁ በኢየሱስም ይፍረስ። ማንንም የማግዘፍ ማንንም የማሳነስ አጀንዳ የለንም። የእግዚአብሔር ቃልም እንደዚህ አይነት ፕሮግራም የለው። የእግዚአብሔር ቃል በእያንዳንዳችን ላይ ኢየሱስ ክርስቶስን የማግዘፍ አጀንዳ ነው ያለው። ሁሉንም ፍጥረታትን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው የእግዚአብሔር ሐሳብ። ጴጥሮስ አልፈወሰም፣ ጥላው አልፈወሰም፣ የጳውሎስ ጨርቅ አልፈወሰም፣ የኤልሳ አጥንት አልፈወሰም። ጸጋው በእኛ እግዚአብሔርንም ስለምንፈራ ልዩ የሆንን የእግዚአብሔርን የምንፈራ ሰዎች ስለሆንንም አይደለም ብሎ ነው ጴጥሮስ ራሱ የተናገረው። ስለዚህ እግዚአብሔር ያደረገው አንድያ ልጁ ኢየሱስ ክርስቶስ እንዲገዝፍ ስሙ በመካከላችን እንዲገን ነው። ሁሉን የእግሩ መረገጫ ሊያደርግለት በተነገረው ትንቢት መሰረት አሁን ኢየሱስ ክርስቶስ በእግዚአብሔር ቀኝ አለ። ምን? ሁሉን ሊገዛለት፣ ሁሉን ሊያስገዛለት። ሃሌሉያ! ያልተገዛለት ብሎ ሲል ከተገዛለት ውጪ እንደሆነ እንረዳለን። መጽሐፍ እንደሚናገር እግዚአብሔር ሁሉን ሊያስገዛለት በእግዚአብሔር ቀኝ የተቀመጠው ኢየሱስ ክርስቶስ ነው። ሌላ የሚገዝፍ፣ ሌላ የሚገን፣ ሌላ ከፍ የሚል ስምም አደራረግም የለም። ይህንን አጥብቄ በእግዚአብሔር ቃል እውነት እቃወማለሁ። ጋሽ በቄ የተናገሩት ነገር አለ። በኢዩ ጩፋ መድረክ ላይ የቆሮንቶስ ቤተክርስቲያን አለ። የቆሮንቶስ ቤተክርስቲያን በጸጋ ስጦታ የዳበረች ነበረች። ይህንንም ብለው ሲሉ እንደዚህ ባለ ሁኔታ የጌታችንን የኢየሱስ ክርስቶስን ምጽአት ስትጠባበቁ በምን አይነት ሁኔታ? በጽድቅ በቅድስና ነው። በጽድቅና በቅድስና ባልተመላለስንበት ሁኔታ፣ በጽድቅና በቅድስና ባልወጣንበት ባልገባንበት ሁኔታ፣ ገንዘብ በመውደድና በዓለማዊነት እየተመላለስን የጸጋ ስጦታዎች ሊትረፈረፉልን አይችሉም። በመሰረቱ ጳውሎስ ራሱ የቆሮንቶስ ቤተክርስቲያንን የተቃወመበት ነገር አለ ብለው ነው ያለፉት። እንደዛ ከሆነ ስለሚታየው፣ ስለሚወራው፣ ስለሚሰማው ነገር ሰዎች በጽድቅ እንዲሄዱ ለምን challenge አላደረጓቸው? ጳውሎስ እኮ የቆሮንቶስ ቤተክርስቲያንን በእናንተ መካከል እንደዚህ አይነት ነገር ይወራል ብሎ ሲል ገስጾ ነው ያለፈው። ስለሚወራው ነገር የቀሎዬ ቤተሰቦች ይህንን ነገሩኝ ብሎ ነው አይደል ያለው? ስጋዊነት አለባቸው ብሏል። ስለዚህ ስጋዊነት መኖሩ it's okay በሚል አይነት ምልከታ መታለፍ ያለበት ጉዳይ አይደለም። It's not okay። ስጋዊነት it's not okay። ዓለማዊነት it's not okay። ገንዘብን መውደድ it's not okay በክርስትና ውስጥ። እሳቸው ግን it's okay በሚል አይነት መንፈስ ነው ያለፉት። ወገኖቼ በጸጋ ነው ያለነው ማለት ይሄ ጸጋ ዓለማዊ ምኞትን ክደን ለእግዚአብሔር እንድንገዛ የሚያስተምረን እንጂ የልቦናችንን ፈቃድ እያደረግን በገንዘብ ፍቅር በዓለማዊነት የፈለግነውን ክፋትና እርክሰት እያደረግን እንድንቀጥል የሚያበረታታ አይደለም፣ አይደለም። ጸጋው ዓለማዊነትን የሚያስክድ ነው። ስለ ፀጉር መቆረጥ አላወራንም። ስለ አስርቱ ትእዛዝ አላወራንም። ነገር ግን እንደተወደዱ የእግዚአብሔር ልጆች በትክክል በጽድቅ በቅድስና ስለመመላለስ ነው ያወራነው። ኤጲስቆጶስ የሚባለው ከምዕመኑ የተለየ የህይወት ጥራት፣ ለቤተሰቡ ታማኝ፣ ለትዳሩ ታማኝ፣ ልጆቹን በአግባብ የሚያስተዳድር የሚለው ተለይቶ የተቀመጠው ነገር ሳይሰመር ሁሉንም በደምሳሳው ለማለፍ መሞከር ትውልድን የሚያባልግ ነው፣ የሚያባልግ ነው።
የተሰማውን ነገር የቀሎዔ ቤተሰቦች ነገሩኝ ብሎ ሲል እኮ እግዚአብሔር ገለጠልኝ አላለም ጳውሎስ። ለማጣራትም አልሞከርም። ይሄ ነገር እውነት ነው አይደለም ማለት ደብዳቤ ነው የጻፈላቸው። የቀሎዔ ቤተሰቦች እንደዚህ ብለው ስለ እናንተ በመካከላችሁ በዓለማውያን እንኳን መካከል የማይሰማ ክፋት ይሰማል። በመካከላችሁ በዓለማውያን መካከል እንኳን የሌለ እርክሰት ይሰማል። ይህንን እርክሰት ደግሞ እያደረጋችሁ ምንም የጸጋ ዘመን ቢሆን ልትቀጥሉ አትችሉም ነው የሚለው። ጋሽ በቄ የጸጋ ስጦታ የተትረፈረፈላት ናት የቆሮንቶስ ቤተ ክርስቲያን ብለው አሉ። አዎ። እና ታዲያ የቆሮንቶስ ቤተክርስቲያን ከተለማመደችው ከንቱ ልምምድ የተነሳ ዛሬ በተባለው ጊዜ በዛ ቦታ ላይ ቤተክርስቲያን አለች? ይህንን ለእናንተ መልሻለሁ። የቆሮንቶስ ቤተክርስቲያን የት ነች ያለችው? አሁን ክርስትና በዛ ምድር ላይ አለ ወይ ብላችሁ ብትሉ የለም። ምክንያቱም የጳውሎስን መልእክት ስላልሰሙ፣ ስላልተመከሩ፣ በስጋውያን ልምምዳቸው ውስጥ ለጥቂት ጊዜ ያ የእግዚአብሔር ጸጋ አብሯቸው ስለቀጠለ እነሱ ግን በክፋታቸው እየባሱ የአባቱ ሚስት ጋር እየተኛ እንደዚህ አይነት እርክሰት ነው የነበረው በቆሮንቶስ ቤተክርስቲያን። ጳውሎስ ምን አድርጓል? ገስጿል። ጋሽ በቄ ምን አድርጓል? አበረታተዋል። ስለዚህ የእዩ ጩፋ እግር ለእኔ ኢየሱስ ሳይባል እግርን አንስተ በካራቴ በጁጁትሱ ምናምን ማስወጣት ለእኔ ትክክል ነው ብለው ነው የወረዱት። በአጠቃላይ መልእክቱ ሲጠቀለል ይሄ ነው። ምናልባት ይቅርታ እንድታደርጉልኝ የምፈልገው edit ሲደረግ በዛ መካከል ያለ ግሳጼ ተቆርጦ ከወጣ አላቅም፣ ግን ሩቅ እንዳለ ሰው በ Christ Army ቤተክርስቲያን የተለቀቀውን ቪዲዮ ሰምቼዋለሁ። ይሄ ቪዲዮ Christ Army ቤተክርስቲያንን የሚገስጽ አይደለም፣ መሪዎቹን የሚገስጽ አይደለም፣ የሚያበረታታ ነው። በአጭር አማርኛ እያበረታቱ የ Christ Army ቤተክርስቲያንን እያበረታቱ ያሉበትን መልእክት ነው የሰማሁት። ይህንን መልእክት ካበረታቱ የቆሮንቶስ ቤተክርስቲያንን ጳውሎስ መገሰጹ ትክክል አልነበረም የሚል አንድምታ ያለውን ነው ያየሁት። የቆሮንቶስ ቤተክርስቲያን በጳውሎስ መገሰጻቸው ትክክል ነበረ። አይ ጸጋ ስላላችሁ it's okay፣ ጸጋው ነው የሚሰራው፣ እናንተ እንዴትም ብትሆኑ ችግር የለም የሚል እንደ ጋሽ በቄ አይነት መልእክት አልነበረም የጳውሎስ መልእክት ለቆሮንቶስ ቤተክርስቲያን። ዛሬም ለእኛ አልፎ የመጣ ነው። መገሰጽ ያለበትን መገሰጽ አለብን። እግዚአብሔር ባይገልጽልንም ስለሚወራው ስለሚሰማው ነገር እንድንገስጽ ጳውሎስ አስተምሮናል። እግዚአብሔር ገልጦለት አይደለም። የቀሎኤ ቤተሰቦች ነገሩኝ። እነዚህ የቀሎኤ ቤተሰቦች የነገሩኝ ነገር በእናንተ መካከል ስጋዊነት አለ፣ ዓለማዊነት አለ፣ በዓለማውያን ዘንድ የማይሰማ እርክሰትና ክፋት በእናንተ መካከል አለ ብሎ አስጠንቅቋቸው ነው ያለው። ወገኖቼ ዛሬ ምን እንደምንሰማ እንጠንቀቅ። ይህንን መልእክት እያደበዘዘ ኢየሱስን እያደበዘዘ አደራረግን፣ ጨርቅን፣ ጥላን የሚያገዝፍብንን ነገር አጥብቀን ልንቃወም ይገባል። No no የምንለው እኛ ደስ ስላላለን ሳይሆን ቃሉ ስላልደገፈው ነው። No መባል ያለበት no መባል አለበት። እግዚአብሔር በአንድም በሌላም ያድናል፣ ደግሞም እያዳነ አለ። እግዚአብሔር በእኔ ጥላ ቢያድንስ የሳሚ ጥላ ብለህ ከእኔ ጥላ ጋር ልትጋባ አይገባም። እግዚአብሔር ዛሬ ወደ ራሱ ይመልሰን ወገኖች፣ በእውነት ልንመለስ ይገባናል። ወደ እግዚአብሔር ሐሳብ ልንጠጋ ይገባናል። እግዚአብሔር ወደ ራሱ ሊያስጠጋን የራሱ ሊያደርገን ይገባል። የሞተልን ኢየሱስ ሳለ ያልሞተልንን የሚገድሉንን የምንፈልግ ጳውሎስ ራሱ ሲናገር እኔ አልሞትኩላችሁም አጵሎስ አልሞተላችሁም ነው ያለው። እነዚህ አገልጋዮች እንደው የእውነት የእግዚአብሔር አገልጋዮች እንኳን ቢሆኑ እንደ እግዚአብሔር ቃል ነው ልንከተላቸው የሚገባ። ጥላ አያድንም፣ አጥንት አያድንም። ዛሬ አስረግጬ ነገር ጫማ ጥፊም አያድንም። እንደዚህ ካላችሁ የግርማ ጨሌም ያድናል። መምህር የሚባሉ ሰውዬ የእሳቸውም ጨሌ ያድናል። እንደዚህ ካላችሁ ጸበልም ያድናል። ጉዳዩ የሃይማኖት ፖለቲካ አድርጋችሁት የእነሱን እየረገማችሁ የእነሱን እየነቀፋችሁ የራሳችሁን ልታስወድዱ አትሞክሩ። የሚያድነው ግን እግዚአብሔር ብቻ ከሆነ በጽድቅ ከሆነ በቅድስና ከሆነ የምንድነው ኦርቶዶክስ ቤትም ኢየሱስ አለ። ልንገራችሁ አለ፣ ኢየሱስ ጌታ ሆኖ አለ። እንደውም እንደ Jehovah Witness ኦች የመላእክት አለቃ ሆኖ አይደለም ኢየሱስ ያለው።
እንደውም እንደ ሙስሊሞቹ መልእክተኛ ሆኖ አይደለም ኢየሱስ ያለው። ኦርቶዶክስ ቤት ኢየሱስ ጌታ ሆኖ አለ። ስለደበዘዘ፣ ስለቀነሰ፣ ስላልደመቀ ነው የምንቃወመው። እዛ ጋር ያለውን የኦርቶዶክስ ቤት ኢየሱስ እየተቃወምክ፣ በጸበል ይድናል መባልን እየተቃወምክ፣ በጨሌ ይድናል መባልን እየተቃወምክ እዚህ ጋር መጥተህ ጨርቅ ሰብሳቢና ጥላ ለቃሚ ልትሆን አትችልም። በጌታ በኢየሱስም ይሄ ከቤተ ክርስቲያን ላይ የተጠረገ ኢየሱስን የሚያደበዝዝ ኢየሱስን እመኑኝ፣ እዛ ደረጃ የማንደርስበት ሁኔታ የለም የለም። በፊትም ቢሆን በቀጠና ሁለት ሙሉ ወንጌል እኔ ስለ አንድ denomination አይደለም፣ የቀጠና ሁለት ሙሉ ወንጌል ወይንም የአባቶችን እምነት እየደገፍኩኝ ይህንን አይደለም። በፊትም ቢሆን በብልቃጥ እየተሰፈረ ይሰጥ ነበር፣ የተጸለየበት ዘይት ተብሎ አልተሸጠም እንጂ ሰው ለተጸለየበት ዘይት ያለውን ፍቅር ሰው ሲመለከት፣ እነ ጩፋ እነ ሱራፌል ሲመለከቱ ለተጸለየበት ዘይት ያላቸውን ፍቅር ሲመለከቱ የተጸለየበትን ዘይት መግዛት እንዲችሉ አደረጓቸው እንጂ በብልቃጥ እየተሰፈረ ይሰጥ ነበረ። ቁሳዊ ማድረግ፣ ትውልድን አማኝ ሳይሆን ቁሳዊ ማድረግ። ቁሳዊ ልንሆን አልተጠራንም። ኢየሱስ ክርስቶስ የሞተልን የተሰቀለልን ደሙን ስለኛ ያፈሰሰልን ኢየሱስ ነው። እሱን የሚያሳንስ ነገር ከቤታችን በኢየሱስም ይውጣ። እኔ እቃወማለሁ፣ ጨርቅን እቃወማለሁ፣ ዘይትን እቃወማለሁ፣ ሰዎችን አይደለም፣ አደራረግን እቃወማለሁ፣ ትምህርት፣ ሐሰተኛ ትምህርትን አጥንት ያድናል የሚል ሐሰተኛ ትምህርትን አጥንት እንዳላዳነ እያወቁት፣ ከኔ በላይ እውቀት እንዳላቸው ነግሬያቸዋለሁ። አጥንት እንዳላዳነ እያወቁት፣ ጥላ እንዳላዳነ እያወቁት፣ የጴጥሮስ ጥላ አዳነ የኢዩ ጩፋ እግር ይሻላል ብሎ ማስተማር ይሄ ክፋት ነው። ክፋት ትውልድን ማጥፋትና ማበላሸት ነው። ለዛውም በእንደዚህ አይነት መረዳት የሚመላለሰውን አላዳነም፣ አጥንት አላዳነም። የኤልሳ አጥንት ሰውን ከሙታን አላስነሳም። የጴጥሮስ ጥላ ሰውን አልፈወሰም። ዛሬ እንደምንናገረው ጸበል አያድንም። ኢየሱስ ክርስቶስ በምድር እየተመላለሰ በነበረበት ጊዜ በሽተኞችን ይፈውስና እምነትሽ አድኖሻል ነው የሚለው። ምንድን ነው የሚያድነው? እምነት ነው የሚያድነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እምነታችን ላይ ልንሰራ ሲገባን ጨርቅ ለቃሚ፣ ጨርቅ ቆራጭ፣ ጎታች የሆንን ሰዎች አለን። ጨርቅ በመልቀም በመጎተትና ጥላ በመከተል ድህነት የለም። ድህነት ያለው በእምነት ነው። ኢየሱስ ያድናል። ሰዎችን ከእምነት ጎዳና የመለሰ፣ ሰዎችን ከእምነት ጎዳና ያስቀረ፣ ኢየሱስን ያደበዘዘ፣ በብዙ ድሪቶ የደረተ፣ እዛ ቤት የምንቃወመው መንፈስ እኛ ቤትም እየገባ አለ፣ እንቃወማለን። ኢየሱስ ክርስቶስ እኮ ከዛሬ 2000 ምናምን ዓመት በፊት ሞቶ ስለኛ ተነሳ ብለን ስንል እየቀለድን አይደለም። ሞቶ የመነሳቱ ሚስጥር በሕይወታችን ላይ ታላቅ ስለሆነ ነው። እሱ ከሙታን ከተነሳ በእግዚአብሔር ዘንድ ርስት እንደቀረልን ስለምንረዳ ነው። ለሚመጣውም ዓለም ለአሁኑም ዓለም ማትረፊያችን ስለሆነ ነው። የክርስቶስ ኢየሱስ ትንሣኤ መዳናችን ስለሆነ ነው። ትንሣኤውን ያደበዘዘ፣ የክርስቶስ ኢየሱስ ክርስቶስን የመስቀል ዋጋ ያሳነሰ ዛሬ በጌታ በኢየሱስ ስም ሐሳቡ የፈረሰ ይሁን በኢየሱስ ስም። ትውልድን እንናጠቃለን። እስትንፋሳችን እስካለ ድረስ ትውልድን ቁሰኛ ቁሳዊ ሊያደርግ ያለውን ትምህርት በእግዚአብሔር ቃል እውነት ገልብጠን እንጥላለን። እግዚአብሔር ነው የሚያድነው። እነ ጴጥሮስ ጮኸው ምን አሉ ነው የሚለው። አንድ ጊዜ ላንብብላችሁ። እነርሱም ጴጥሮስና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ። ሕዝቡ ምን አሉ? ጴጥሮስን አይቶ ሲሮጡ፣ ሕዝቡ ሲሮጡ አይቶ የጴጥሮስ ሽባውን ሰውዬ አስነሳው ሲባል አይቶ በእጁ ጎትቶ ያስነሳውን ሽባ ሰውዬ እኔ አላስነሳሁትም ብሎ ሲክድ ነው የምንመለከተው። ለምን? ስላላስነሳው ነዋ። የኔ እግዚአብሔርን የመፍራት መጠኔ ከፍተኛ ስለሆነ አይደለም ብሎ ሲል ነው የምንመለከተው። ዛሬ ጋሽ በቄ ከየት አምጥተው ነው የጴጥሮስ ጥላ አዳነ ብለው የሚሉን? እሱ አላዳንኩም ካለ እሳቸው አዳነ የሚሉን ለምንድን ነው? ይሄ የስህተት ትምህርት ነው። ዓይን ያወጣ ትናንትናና ከዛ በፊት በነበርንበት እምነት ውስጥ ኢየሱስን የሸፈነ ያደበዘዘው ትምህርት ነው እየገባ ያለው። አያድንም። ሰው አያድንም። ጥላ አያድንም። አጥንት አያድንም። ጸበል አያድንም። ጨሌ አያድንም። የሚያድነው የእግዚአብሔር ልጅ ከቅድስት ድንግል ማርያም የተወለደው፣ ስለ በደላችንና ስለ ኃጢአታችን የደቀቀው፣ በቀራንዮ መስቀል ላይ እርቃኑን የተሰቀለው፣ የሾህ አክሊል የተደፋበት፣ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አባት ሆይ አባት ሆይ ስለምን ተውከኝ ብሎ ያለው ኢየሱስ ብቻ ነው። ኢየሱስን ያደበዘዘ መንፈስ በኢየሱስም በአፍጢሙ ይደፋ።
የሰው አደራረግና ስነ ስርዓት በኢየሱስም የፈረሰ ይሁን። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? እኛ አይደለንም ያደረግነው፣ ጥላችን አይደለም ያደረገው። ክብር ለሚገባው ክብርን ካልሰጠን ወገኖች እየሳትንና እያሳትን እንቀጥላለን። ሆዳችንን እንሞላለን። ይቅርታ አድርጉልኝና እንደዚህ አይነት ሰዎች እውነትን እያወቁ በእውነት በድምቀቱ ያልተናገሩበት ምክንያት ምንድን ነው ካላችሁ ሆዳቸው ስለበለጠባቸው። የማንም ሰው ሆድ ትልቅ ይሁን አዛውንትም ይሁን ወጣትም ይሁን የማንም ሰው ሆድ ከእግዚአብሔር እውነት ሊበልጥ አይችልም። ሆዱን ያስበለጠ እውነትን ያደበዝዘዋል፣ color ይሰጠዋል፣ ጨለም ያደርገዋል። የኢዩ ጩፋ እግር ከጴጥሮስ ጥላ አይሻልምም ሊሻልምም አይችልም። የኔ ጥላ የኔ እግር በአካሌ ላይ ያለ በጣም የስህተታቸው ስህተት የኤልሳዕን አጥንት ውሻ በላዋል፣ ውሻ ቀበሮ ምናምን በልቶት የተረፈ አይልም መጽሐፍ ቅዱስ። ከተጻፈው ለማለፍ ከተፈለገ ከዚህም ብሶ ማለፍ ይቻላል። ከተጻፈው እያለፉ የሚስቱና የሚያሳስቱ ሰው ናቸው ጋሽ በቄ። ይሄ over ስለሆነ በድግግሞሽ በድፍረት እየተደረገ ያለ ነገር ስለሆነ ነው የምናገረው። የኤልሳዕን አጥንት ምንም ምንም እንስሳ አልበላው አይልም መጽሐፍ ቅዱስ። ከውሻ የተረፈ ከቀበሮ የተረፈ ያኛው አጥንት ሰው ካዳነ የኢዩ ጩፋ እግር ያድናል አይልም መጽሐፍ ቅዱስ፣ አይልም። ከተጻፈው ልናልፍ አይገባም ወገኖቼ። ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። ኢየሱስ ክርስቶስ ተመልሶ ይመጣል። ሁላችንም በእግዚአብሔር አብ ዙፋን ፊት ቆመን እንጠየቃለን። ስለምንናገረው ስለ እያንዳንዱ ነገር እንጠየቃለን። ለዚህ ነው መጽሐፍ ቅዱስ የሚያስተምር እንደ እግዚአብሔር ቃል ያስተምር የሚለው። እንደ እግዚአብሔር ቃል ካልሆነ የምናስተምረው ዋጋ እንከፍላለን። ዋጋ እንከፍላለን። ዋጋ እንከፍላለን። እየተናገርኩኝ ነው ያለሁት። ዋጋ እንከፍላለን። በእግዚአብሔር አብ ዙፋን ፊት ቆመን እንጠየቃለን። በአጭር አማርኛ የጴጥሮስ ጥላ አላዳነም። እግዚአብሔር ግን በጴጥሮስ ጥላ አድኗል። እግዚአብሔር በአንድም በሌላም ያድናል፣ ይታደጋል። አሁን ለማግዘፍ የተፈለገው የክርስቶስ ኢየሱስን ስም እያሳነሰ የኢየሱስ ራሱ ሲናገር እዩ ጩፋ ሲናገር የኢየሱስን ስም ሳልጠራ እግሬን ሳነሳ አጋንንት እየወጣ ይላል። መጽሐፍ ቅዱስ አይናገርም። እሱን የመጨረሻ ቃል አንብቤላችሁ ልጨርስ። የመጨረሻ ማርቆስ 16ን አንብቡልኝ። ማርቆስ ወንጌል ምዕራፍ 16 ተመልከቱ። ይሄንን ባለፈው ቅድም ለተናገርኩት መምህር ግርማ በጨሌ ውጣ እያሉ እየገረፉ ሲያስወጡ የጠቀስኩት ጥቅስ ነው። ዛሬም እኛ ቤት ስለገባ ትክክል ሊሆን አይችልም። ሰው በውሃ በመሐረብ በጨርቅ አይድንም። ሰው የሚድነው በኢየሱስ ስም ብቻ ነው። አለቀ። ማርቆስ 16 ቁጥር 16 ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። በማን ስም? በእኔ ስም። በጫማ ጥፊ አጋንንትን ያወጣሉ አይልም። እግራቸውን አንስተው ቃጥተው አጋንንትን ያወጣሉ አይልም። ለእኔ ምናልባት ችግር ላይኖር ይችላል የኢየሱስን ስም ከመጥራት ጋር ከሆነ ለእኔ ምናልባት ነው የምላችሁ። ግን አጋንንት በምን ይወጣል ካልከኝ በሰዎች እንቅስቃሴ፣ በሰዎች መቃጣት፣ በቦክስና በጫማ ጥፊ ሳይሆን አጋንንት የሚወጣው በኢየሱስ ስም ብቻ ነው። እንዴት ነው የከሌ ጫማ ጥፊ ከኢየሱስ ስም እኩል የሚሰበከው? እንዴት ነው የከሌ መቃጣት ከኢየሱስ ስም እኩል አጋንንትን የሚያስወጣና በሽተኞችን የሚፈውስ ተደርጎ የሚነገረው? እንዴት ነው? እንዴት ነው? ምን አይነት ድፍረት ውስጥ ነው የገባ ነው እንዴ? እሳቸውስ ከእድሜ የተነሳ ምናልባት ብዙ ነገራቸው ተዳክሞ እንደዚህ ያሰቡ ሊባል ይችላል። ጋሽ በቄ ወጣቶች የሚባሉት የኢየሱስ መጠቀሚያ ነን፣ የክብር ዕቃ ነን የሚሉት የውርደት ዕቃዎች፣ ወንበዴዎች። እኔ ደፍሬ ነው የምናገረው። ወንበዴዎች፣ ወንበዴ እየቀጠሩ ሰው የሚያስደበድቡ ወታደር እየቀጠሩ ሰው የሚያዘርፉ እነዚህ ሰዎች እንዴት ነው ይህን ነገር የጠፋባቸው? በሀሳባችን ብርቱ ነን የሚሉት፣ አካላቸው ያልደከመ ሀሳባቸው ያልደከመ ሰዎች የኢየሱስ ስምን እንዴት ነው ለማሳነስ አቅም ያገኙት? ሆድ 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 የሚባል መልስ አለ። ሆዳቸው አምላካቸው፣ ነውራቸውን በክብራቸው ነውራቸው ነው ይላል። የእነሱ ክብር ነውራቸው ነው ሲቆጠር። ይቅርታ ጠንከር ያለ ቃል እየተጠቀምኩኝ እንደሆነ አውቃለሁ። ቃሉ ግን ያለው ነው። ቃሉን ነው የምናገረው። ሆዳቸው አምላካቸው ያለው ሳሚ አይደለም፣ ቃሉ ነው። ክብራቸው ነውራቸው ነው ያለውም ቃሉ ነው። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አስምሩት። በስሜ በማ በኢየሱስ ስም፣ በኢየሱስ ስም፣ በጌታ ኢየሱስ ስም አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችንም ይይዛሉ። በኢየሱስ ስም ነው ድህነት ያለው። መዳን በሌላ በማንም የለም። በጫማ ጥፊ አይዳንም፣ በጨሌ አይዳንም። ሃይማኖተኛም አይደለም፣ ግሩፐኛም አይደለም፣ በማንም የለም። እግዚአብሔር በዘይት ያድናል። እግዚአብሔር በውሃ ያድናል። እግዚአብሔር በሌላ እግዚአብሔር የሚባለው ስም ከወጣ ግን ይሄ የሚሆነው ጣዖት ነው። ጣዖት የእግዚአብሔርን ስም ማዕከል ያላደረገ። የኢየሱስን ስም ሳልጠራ እግሬን ሳነሳ አጋንንት ይወጣል። ኧረ እባክህ serious፣ ሌላ ሃይማኖት ፍጠራ። የእኔ ሃይማኖት የተመሰረተው በክርስቶስ ኢየሱስ ስም ላይ ብቻ ነው። እግዚአብሔር አምላክ ዘመናችሁን ይባርክ። ከዚህ ማለፍ አልፈልግም። እውነቱ ይሄ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ፣ እሱም ኢየሱስ ክርስቶስ ብቻ ነው። ሻሎም። መልካም ጊዜ ይሁንላችሁ። ተባረኩ። መልካም bye።